ዋና ዋና ዜና። የብልጽግናው ቡድን የሚያካሄዳቸው ጦርነቶችን በአግባቡ አልመሩም ያላቸው ወታደራዊ አመራሮችን ማሰሩ ተሰማ። ዝርዝር ዘገባ አለን። ከአገዛዙ ኃይል በኩል ከየሃዳቸው እየከዱ የፋኖን ኃይል የሚቀላቀሉ የሰራዊት አባላት በየጊዜው እየጨመረ ነው። በዛሬው ዕለትም የአማራ ፋኖ በጎጃምና የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠናን የተቀላቀሉ የአገዛዙ ወታደሮች ስለመኖራቸው ተሰምቷል። እናስደምጣቸዋለን። አይሸሽም ብርጌድ የአማራ ፋኖ ብሔራዊ ኃይል አባት አርበኞችን የአንድነት ጥሪ በመቀበል ወደ አማራ ፋኖ ብሔራዊ ኃይል ተቀላቀለ። በዛሬው ዕለት የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ በበጌምድር ክፍለ ጦር ስር መጠሪያውን በጀግናው አይሸሽም ዮሐንስ ስም ያደረገው አይሸሽም ብርጌድ ከአይምባ እስከ ቋራ፣ ከደንቢያ እስከ አርማጭሆ፣ ከሰቀልት እስከ ጎንደር ከተማ ድረስ ጠላትና የቀጡ ቅጣት በመቅጣት የሚታወቅ ሲሆን የአፋብኃም የፋኖ አባላትን ስለመቀላቀሉ የደረሰ መረጃ ያሳያል። እንመለከተዋለን። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ስር የሚገኘው አራተኛ ደጃዝማች ኮር ከፍተኛ ተጋድሎ በማድረግ በድል መንበሽበሹን ገለጸ። ባለፉት ጥቂት ቀናት ባስተላለፈው የምህረት አዋጅም የአገዛዙ ኃይላት ወደ ፋኖ እየተቀላቀሉ መሆኑን የኮሩ የህዝብ ግንኙነት ለሚዲያችን የላከው መልእክት ያስረዳል። ጤና ይስጥልን። ይህ የፋኖ ድምፅ ነው። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን መስኮት በኩል ወደ እናንተ የሚያደርሰው የዕለቱ ማለ ፋኖ ዜና ጥንቅር ጀምሯል። ወንዳለ ቢክስ አብሬያችሁ ቆይታ አደርጋለሁ። ዝርዝር ዘገባችንን እየተከታተላችሁ እንድትቆዩም አክብሮታዊ ግብዣችን ነው። ወደ ዝርዝር መረጃዎቹ ተመልሰናል። ውድ አድማጭ ተመልካቾቻችን እነሆ ዝርዝር መረጃችን። አይሸሽም ብርጌድ የአማራ ፋኖ ብሔራዊ ኃይል አባት አርበኞችን የአንድነት ጥሪ በመቀበል ወደ አማራ ፋኖ ብሔራዊ ኃይል መቀላቀሉ ተሰማም። ተጨማሪ ዘገባ አለን። በዛሬው ዕለት ነሐሴ 6 ቀን 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት አፋሕድ ጎንደር ጠቅላይ ግዛት እዝ በበጌምድር ክፍለ ጦር ስር መጠሪያዋን በጀግናው አይሸሽም ዮሐንስ ስም ያደረገችው አይሸሽም ብርጌድ ከአይምባ እስከ ቋራ፣ ከደንቢያ እስከ አርማጭሆ፣ ከሰቀልት እስከ ጎንደር ከተማ ድረስ ጠላትን አይቀጡ ቅጣት በመቅጣት ታሪኳን በጀግኖች የወርቅ መዝገብ የጻፈች ብርጌድ ስትሆን አሁን በበለጠ ለመድመቅና ለመጠንከር፣ ለማሸነፍና ለድል ለመብቃት መድኃኒቱ በአማራ የአንድነት ጥላ ስር መሰባሰብ በመሆኑ በጋራ ደማቸውን ለማፍሰስ፣ አጥንታቸውን ለመከስከስ፣ ሕይወታቸውን ለመገበር ሲሉ የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጋር ተሰልፈዋል። የአማራ ፋኖ ይህንን የህልውና አደጋ ለመቀልበስና የህዝባችን ነጻነትን ለማስከበር የተጀመረው እምቢባይነት በታሪካችን ልዩ ቦታ የሚሰጠውና የምንጽፈው ጉዳይ ስለሆነ ይህንን ታሪካዊ ወርቃማ ዕድል ለመጠቀምም ከአገዛዙ ኃይል ጋር ሌት ተቀን በጋ ከክረምት ከምድር እስከ አየር ኃይል ድረስ እየተፋለምን ከ2 ዓመት በላይ አስቆጥረን በስኬት እየተጓዝን ነው ብሏል። ይህንን የጀመርነውን የአገዛዙን የማስወገድ ትልቅ ስራ በሚገባ ለመከወንና ለማጠናቀቅ ያመች ዘንድ ውስጣዊ አንድነታችን በማጠንከር ሊለያዩን የሚችሉ ጥቃቅን ጉዳዮችን በብስለት በመፍታት መቻቻልና መግባባትን አስቀድመን ለአማራ ህዝብ ሲባል በአንድ ድርጅት ጥላ ስር መታገል እጅግ አስፈላጊ ነገር በመሆኑ የአይሸሽም ብርጌድ አመራሮችና አባላት ወደ አንድነቱ ሲመጡ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አመራሮች፣ የታደሎ ብርሃንና የጎንደር የበጋሻው ክፍለ ጦር አመራሮች ተገኝተው እንኳን ደህና መጣችሁ ወንድማዊና ጓዳዊ አቀባበል በደመቀ መልኩ ተደርጎላቸዋል ነው የተባለው። ከዛሬም ጀምሮ ከአማራ ፋኖ በጎንደር ጠቅላይ ግዛት እዝ ወጥተን ወደ አማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር አካል ሆነን ለተከበረው የአማራ ህዝብ ዋጋ ለመክፈል መጥተናል። ይህ አዲሱ የፋኖ ትውልድ ልክ እንደ አባቶቹ ለጠላቶቹ የማይንበረከክ የሰለጠነ ሰራዊት ይዘው ጠንካራ ህዝባዊ መሰረት ገንብቶ የህዝቡን የህልውናና የፍትህ ጥያቄዎች ተከትሎ ለመመለስ ሀገራዊና ታሪካዊ ተጋድሎ እያደረገ ያለ መሆኑ ይታወቃል ነው ያለው። ስለዚህ ወደ አንድነቱ ያልመጣን ልዩነታችንን ሁሉ ትተን በአንድነት ቆመን ይህንን አረመናዊ ስርዓት ከምድረ ገጽ እንድናጥፈው ጥሪ እናቀርባለን ብሏል። ህልውናችን በተባበረ ክንዳችን ሲል መረጃውን ያደረሰን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የዳግማዊ ቴዎድሮስ አምስተኛ ኮር የጎንደር በጋሻው ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ ታድሎ ደሴ ወይም ካስትሮ ነው። በትላንትናው ዕለት የአማራ ፋኖ ብሔራዊ ኃይል አባት አርበኞች ምክር ቤት በቀጠናው ለሚንቀሳቀሱ የፋኖ አባላት የአንድነት ጥሪ ማቅረባቸው የሚታወስ ነው። ይህንን ተከትሎም በአፋሕድ ስር ይንቀሳቀሱ የነበሩ አምስት ክፍለ ጦሮችና አምስት የብርጌድ አባላቶች ከሰሞኑ ወደ አማራ ፋኖ ብሔራዊ ኃይል መቀላቀላቸውንም በትላንትናው መግለጫቸው ወቅት መግለጻቸውና እኛም ወደ እናንተ ጆሮ ማድረሳችን አይዘነጋም። ወደ ሌላኛው መረጃችን ተሸጋግረናል።
ከአገዛዙ ኃይል በኩል ከየአሃዳቸው እየከዱ የፋኖን ኃይል የሚቀላቀሉ የሰራዊት አባላት በየጊዜው እየጨመረ ነው። የፋሽስቱ አገዛዝ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት አባላቶች ከብልጽግና ጋር ሆነን ህዝባችን ላይ ዘር ማጥፋት አንፈጽምም በማለት ዛሬ ነሐሴ 6 2017 3 ክላሽ፣ 575 ተተኳሽና 2 ቦምብ በመያዝ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ ምስራቅ አማራ ኮር 2ን ተቀላቅለዋል። የኮርና የድርጅቱ ከፍተኛ አመራሮችም አቀባበል አድርገውላቸዋል የተባለው። በሌላ ተመሳሳይ ዜና ስርዓቱ በቃን ያሉ ከዋሸራ የወጡ የመከላከያ አባላት የአርበኛ ዘመነ ካሴን ጥሪን ተቀብለው የዮሐንስ አለማየሁን ብርጌድ ተቀላቅለዋል። አብርሃም ችሎትና ማሾ ኦስማን የተባሉ የአማራና የኦሮሞ ክልል ተወላጆች የመከላከያ አባላት ከ59ኛ ክፍለ ጦር አንደኛ ሬጅመንት 304ኛ ኮር አንደኛ ሻለቃ አምስተኛ ሻምበል ወጥተው በሰላም ፋኖን ተቀላቅለዋል ሲል የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ህዝብ ግንኙነት ክፍል መረጃውን አጋርቶናል። ወደ ሌላኛው ዝርዝር መረጃችን ተሸጋግረናል። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ስር የሚገኘው አራተኛ ደጃዝማች ኮር ከፍተኛ ተጋድሎ በማድረግ በድል መንበሽበሹን ገለጸ። ባለፉት ጥቂት ቀናት ባስተላለፈው የምህረት አዋጅ አገዛዙ ኃይላት ወደ ፋኖ እየተቀላቀሉ መሆኑን የኮሩ ህዝብ ግንኙነት ኃላፊ አርበኛ ባንዲራው ግርማይ ለዓለም አቀፍ ፋኖ ሚዲያ ገልጿል። በሌላ በኩል ደግሞ አማራና ቅማንት በሚል አገዛዙ እርስ በርስ እንዲታኮሱ ቢሰራም ፋኖ ፍትሃዊ ውሳኔዎችን በመስጠትና በመመካከር ይህንን ሴራ ያከሸፈ መሆኑና ሁለቱም የጋራ የሚያደርጓቸው ነገሮች በመብዛታቸው በመተባበር እየሰሩ መሆኑን አክሏል። በቀጠናው ኮሩ በሚንቀሳቀስበት የተገኙ ውጤቶችና ስኬታማ ስራዎችን በተመለከተ አርበኛ ባንዲራው ግርማይ ዝርዝር መረጃዎችን ሊያጋራን በቀጥታ የስልክ መስመራችን ላይ ነው የሚገኘው። ጤና ይስጥልን አርበኛ ባንዲራው ግርማይ፣ የአራተኛ ደጃዝማች ኮር የህዝብ ግንኙነት መምሪያ ኃላፊ፣ በቀጠናው ያለው አሁናዊ ሁኔታ ምን ይመስላል? በተሰሩ ስራዎችና አጠቃላይ ሁኔታዎች በተመለከተ ለአድማጭ ተመልካቾቻችን መረጃውን አጋራልን።
አመሰግናለሁ። እንግዲህ ዓለም አቀፍ ፋኖ ሚዲያ የኛ በተለይ የአማራ ፋኖን ዓይንና ጆሮ ሆኖ ለህዝባችን በማህበረሰቡ ላይ የሚደርሰውን ጉዳት፣ በህዝባችን ላይ የሚደርሰውን ጉዳት ህዝቡ እንዲያውቀው፣ በተለይ የኢትዮጵያ ህዝብ፣ የአማራ ህዝብ፣ የዓለም ህዝብ እንዲያውቀው እያደረገ ያለውን ነገር ከልብ እናመሰግናለን። ከዛ በመቀጠል እንግዲህ አራተኛ ደጃዝማች ኮር አምስት ክፍለ ጦሮችን አቀናጅቶ እየመራ ወደ ስራ ይገኛል። ይህ ኮርም በተሰጠውን ግዳጅ በተለይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ለኮራችን በሰጠው አቅጣጫ መሰረት የሰጠንን ግዳጅና ተልዕኮ እየፈጸምን እንገኛለን። በዚህም መሰረት አንዱና ዋናው የመጀመሪያው የብልጽግና ፋሽስቱ መንግስትን መዋቅር የማፍረስ ስራ ነው። ካወጅንበት ጊዜ አንስቶ ከፍተኛ ቁጥር ያለው ወደ አካባቢው በመምጣት ምህረት የመግባት ስራ እየተሰራ ነው ይገኛል። አሁን ባለኝ መረጃ ከ20 በላይ፣ በዚች ከባለፈው ከተናገርኩት ውጭ ከአሁን ከ20 በላይ ምህረት ተሰጥተዋል። አድማ በታኞች አሉ፣ የሰላም አስከባሪ ሚሊሻ አሉ። እነዚህ በአጭር ቀን ጥሪ በተደረገው መሰረት ገብተዋል ማለት ነው። ወደኛ ምህረት ጠይቀው አገዛዙን እንታገላለን፣ አብረን ተደራጅተን የምትሰጡንን ተልዕኮ እንፈጽማለን በማለት ይገኛሉ። ስልጠናም እየተሰጠ ወደዛ ይቀላቀላሉ ማለት ነው። ሌላው አገዛዙ በተለይ ፍርሃት ስላደረበት የፋሽስታዊ መንግስት መተማመን ስለሌለ ይዞት የመጣው ዓላማ ከእውነት የራቀ በመሆኑ ህዝቡም ስለነቃበትና ስላወቀው በውስጡ ያለው የጸጥታ መዋቅርም ስላወቀው በተለይ አብርሃ ጅራ ከተማ ላይ ገና ትሾልካላችሁ በማለት ከ40 በላይ ሰላም አስከባሪዎችን አስሯል። በተመሳሳይ የወረዳውን ምክትል ሰላምና ደህንነት አስሯል ማለት ነው። ስለዚህ ከፋኖ ጋር ግንኙነት አላችሁ ልትከዱ ነው በማለት በጥርጣሬ ገና ቀድሞ መግለጫው ከተሰማበት ጊዜ ጀምሮ እያሰረ እያሳደደ ይገኛል ማለት ነው። የራሱን መዋቅር ጭምር በራሱ ጭምር እያፈረሰው እንዳለ ይህም ለማሳወቅ ያክል ነው። ከዛ ውጭ በድም እንዳልኩት ሌባ የማጽዳት ዘመቻው ተጠናክሮ ቀጥሏል። በኋላ ጓዶችም እኔ ጋር ያሉ አርበኞች ይገልጹታል። በተለይ ከትክል ድንጋይ ጀምሮ ወደ ሁመራ፣ በተመሳሳይ ከጎንደር ጀምሮ እስከ መተማ፣ ከመተማ ጀምሮ እስከ አብርሃ ጅራ ያሉ የጥቁር አስፋልት መስመሮችን የመጠቀምና የእገታ ወንጀል የሚፈጽሙት ላይ እርምጃ እየተወሰደ ይገኛል። በተከታታይ በአማራ ፋኖ ቅርታ ለዓለም አቀፍ ፋኖ ሚዲያም እየገለጽን እንገኛለን። ከፍተኛ እርምጃ አሁን ጸድቷል ማለት ይቻላል። በኋላም አርበኛ ማሩ ኪዴን በደንብ አድርጎ ይገልጸዋል። ስለዚህ እነዚህ የማጽዳት ስራ ተሰርቷል። ይህ ብቻ ሳይሆን አሁን ላይ እየሰራ ነው ያለ በጋራ በመሆን የአማራና የቅማንት ማህበረሰብ የተደራጀ፣ የተቀናጀ፣ የተጋመደ በማህበራዊ አኗኗሩ፣ በመልክዓ ምድር አቀማመጡ፣ በኢኮኖሚው፣ በእምነቱ፣ በሁሉም በአጠቃላይ ሊለያይ የማይችል አካል መሆኑ ይታወቃል። ነገር ግን ሆን ተብሎ ሴረኛው የብልጽግና መንግስት መስመር እያበጀ በውስጡ ያሉ ጽንፈኞችን እየገዛ በገንዘብ እየደለለ አጀንዳ ተሸካሚ በማድረግ ለማጋጨት ሙከራ እያደረገ ይገኛል። ይህም የማክሸፍ ስራ ሰርተናል። በማን እውነቱን ባወቁ የቅማንት ተወላጆች፣ እውነቱን ባወቁ የአማራ ተወላጆች በመቀናጀት ዛሬ ላይ እስከ ትክል ድንጋይ ያለውን የፋኖ አደረጃጀት አጠናክረን አደራጅተን እየተንቀሳቀስን እንገኛለን። ይህን የተጋመደ ህዝብ ነገ ከነገ በኋላ ደንበር ሳይኖረው ወሰን ሳይኖረው በየትኛውም ቦታ ላይ በየትኛውም በማህበራዊ በኢኮኖሚው ተንቀሳቅሶ ሀብቱን እያፈራ በየትኛውም ቦታ እየኖረ በየትኛውም ቦታ ላይ ያለምንም ልዩነት የሚኖርበትን መስመር የማጽዳት ዘመቻ ላይ ጀምረናል ማለት ነው። ስለዚህ አሁን ፈርሶበታል ማለት ነው። ይህ መንግስት ፈርሶበታል። ያ ሴራው እየፈረሰ ነው ያለ። እነዚህ ሴረኛና በውስጡ ነው ጥቅመኞችን የማስወገድ ስራ ደግሞ የጋራ የቅማንት ማህበረሰብና የአማራ ማህበረሰብ ከፋኖ ጋር በመቀናጀት እናፈርሰዋለን። አሁንም ጀምረናል። አንዳንዶችን ሴራው የገባቸው የተሸወዱ እኛ ጋር እየመጡ ትክክል አይደለም ብሎ አላማውን አብሮ ተደራጅተው እየሰሩ ያለበት ሁኔታ አለ። ይህ ሲባል በአማራም ሌባ አለ፣ በቅማንትም ሌባ አለ። ከዚህም ከዛም እየነገደ የብሔር ግጭት ለማስመሰል የሚጥር አለ። እሱም እርምጃ እንወስዳለን፣ እየወሰድንበት ነው የምንገኝ። አሁን ወሰን የለውም። በማንኛውም ቦታ ተንቀሳቅሰን የማጽዳት ዘመቻ እየሰራን ያለ። ይሄ ህዝብ ደግሞ ለዚህ አጋዥ መሆኑን ተባባሪ መሆኑን በአካባቢው እየተንቀሳቀሱ ያሉ እንደነ አርበኛ ማሩ ኪዴ ያሉ ጀግና ታጋዮችን የማጽዳት ዘመቻውን ጭምር እየሰሩ ማህበረሰቡ ተገንዝቦ በየትኛውም ቦታ ላይ አሁን ብትንቀሳቀስ ክልል አካባቢ ከከተማ ውጭ ማንኛውም በቁጥጥር ስር የዋለ አደረጃጀቱ እየተሰራበት ያለው ነው። በሁለቱ ህዝቦች ያለው ነገር ቅድም እንዳልኩት የብልጽግና የሴራ ፖለቲካ መስመር ተበጥሷል የሚል ነው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የነሐሴ 6 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል የሶስቱን ቀጠናዎች የግንባር ውሎ ሊያጋራን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ህዝብ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ አብሮን አለ። እንዲሁም ሚዲያዎችም ተገኝተናል። ፋኖ ዮሐንስ ንጉሱ ዝርዝር መረጃዎች እንድታጋራን ወዳን
አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ስር ራስ አሞራው ውብነህ ሶስተኛ ኮር ሰሜን አምባራስ ክፍለ ጦር ዛሬ ምሽቱን ዳባት ከተማ በመግባት ከ2 ሰዓት አካባቢ ገብቶ የከፈተው ውጊያ ነበረ በጠላት ላይ እስከ 5 ሰዓት ድረስ የተዋጋ ሲሆን የአድማ ብተና ካምፕ ላይ ጥቃት አድርሰዋል። እነዚህ የአድማ ብተና ካምፖች ደግሞ አውራ ጎዳና የተባለ ካምፕና እንዲሁም በሌላኛው አቅጣጫ ያለ የአድማ ብተና ካምፕ ላይ በሰነዘረው ማጥቃት 5 የተደመሰሰ ጠላት አለ። እንዲሁም 12 ቁስለኛ የሆነበት አውደ ውጊያ ማድረግ ችሏል። ይህን አውደ ውጊያም አርበኛ ለውጡ እንየው የብርጌዱ ዋና አዛዥ ደጃች ገብሬ ብርጌድ አዛዥ የመራው ነበር። ዳባት ካምፕ ከነበሩ 250 የአድማ ብተና አባላት መካከል 110 አባላቱ ሰሜን አምባራስ ክፍለ ጦርን ተቀላቅለዋል።
በተጨማሪ 10 የብርሃኑ ጁላ ታጣቂዎች ደግሞ እንደዚሁ ያገዛዙን ግፍና በደል በመጻረር የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ውብነህ ሶስተኛ ኮር ሰሜን አማራ ክፍለ ጦርን ተቀላቅለዋል። የዚህን ዜና ዝርዝር መረጃ ዝርዝር በቀጣይ በቪዲዮ እና በፎቶ ምስል የምናቀርብ ይሆናል። በሌላ በኩል በቀጠለው የምስራቅ አማራ ቀጠና አውደ ውጊያ አማራ ፋኖ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ አሰፋ ክፍለ ጦር በሚንቀሳቀሱ በምዕራብ ወሎ መካነ ሰላም ግንባር ሕግ የማስከበር ስራውን ነው ያጠናከረው። መደበኛ አውደ ውጊያዎችን ከማድረግ መሳ ለመሳ የህግ ማስከበርና ዘራፊዎችና ህብረተሰብ የሚያስመሩ በብልጽግና አገዛዝ የተሰማሩ እንዲሁም በግላቸው ለመክበር አጋጣሚውን ክፍተቱን በመጠቀም የተሰማሩ ዘራፊዎች ላይ እርምጃ መውሰድና ስርዓት በማስያዝ ህብረተሰቡን እንግልት ለመቀነስ ያደረጋቸው ወታደራዊ እንቅስቃሴና እርምጃዎች አሉ። ምስራቅ አማራ ቀጠና ምኒልክ ዕዝ ማለት ነው። ጠላትን ከመደምሰስ፣ ከማቁሰል እንዲሁም ከማድረግ ከማስከዳት እንዲሁም በኃይል ከመበተን ጎን ለጎን በሆዳሞች እና እንደዚሁም ደግሞ ጥቁር አማራችን ጥቁር ወንጀል በሚፈጽሙት ላይ በህዝባችን ላይ የሚፈጽሙ ማለት ነው ድርጊቶችን ማስቆም የፋኖ ቀዳሚ ተግባር መሆኑን በማመን የፋሽስቱ አብይ መንግስት ወደ አማራ ክልል የላከው አሸባሪ ኃይል እና ክልላችን የለመለመውን ሰልቶ በገባበት ቀጠና ሁሉ ዝርፊያና ንጹሐን መግደል የዕለት ተግባራቸው ባደረጉ ወንጀለኞች ላይ እርምጃውን አጠናክሮ ቀጥሏል። በዚህም ምክንያት በርካታ አጥፊዎችን መቆጣጠሩንና እርምጃም እየወሰደ መሆኑን ኮሩ አስታውቋል። በሌላ በኩል አይሸሽም ብርጌድ የአማራ ፋኖ ብሔራዊ ኃይል አባት አርበኞች የአንድነት ጥሪ በመቀበል ወደ አማራ ፋኖ ብሔራዊ ኃይል ተቀላቅሏል። የአይሸሽም ብርጌድ ማነው ሰራዊት አባላት ናቸው የተቀላቀሉት። ሙሉ በሙሉ ባይሆኑም በቁጥር የተገለጹ የሰራዊት አባላት ተቀላቅለዋል። ነባር የሰራዊት አባላትን ጨምሮ ማለት ነው። በሌላኛው አቅጣጫ የፋሽስቱ አገዛዝ ብልጽግና አገዛዝ ዙፋን ጠባቂ ሰራዊት አባላት ከብልጽግና ጋር ሆነን ህዝባችን ላይ ዘር ማጥፋት አንፈጽም በማለት ዛሬ ነሐሴ 6 2017 ዓ.ም 3 ክላሽ እንዲሁም 575 ተኳሽና 2 ቦምብ በመያዝ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2ን ተቀላቅለዋል። የኮሩና የድርጅት ከፍተኛ አመራሮችም በቦታው ተገኝተው አቀባበል አድርገውላቸዋል። በአቀባበሉ መደሰታቸውን ገልጸዋል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ነሐሴ 6 2017 ዓ.ም ድረስ መረጃ ነው ያቀረብኩት። አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ አመሰግናለሁ።
እናመሰግናለን። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ህዝብ የህዝብ ግንኙነት ኃላፊ ፋኖ ዮሐንስ ስላጋራህን መረጃዎች፣ ስለምታደርጉትን ተጋድሎ ከልብ እናመሰግናለን። ሚዲያዎችም ተገኝታችሁ ስለዘገባችሁ እያመሰገንን የዛሬውን ዕለታዊ የውሎ ዘገባችንን እዚህ ጋር እንቋጫለን። በያላችሁበት ሰላም።
ተመልሰናል። ውድ አድማጭ ተመልካቾቻችን የመጨረሻ ያልነውን መረጃ እንንገራችሁ። የብልጽግናው ቡድን የሚያካሄዳቸውን ጦርነቶች በአግባቡ አልመሩም ያላቸውን ወታደራዊ አመራሮች ማሰሩ ተሰማም። መንግስት በተለያዩ የሀገሪቱ ክፍሎች እያካሄደ የሚገኘውን ጦርነት በአግባቡ አልመሩም ያላቸውን የሰራዊት አባላት በየጊዜው እያሰረ ስለመሆኑ የተሰማም። ይህንን ተከትሎ የመከላከያ ሰራዊት አመራሮች በወታደራዊ እስር ቤቶች እያሰረ እንደሚገኝ ለጉዳዩ ቅርበት ያላቸው ምንጮች ገልጸውልኛል ሲል ዞቤል ፖስት የተሰኘው የበይነ መረብ ሚዲያ አስነብቧል። በወታደራዊ እስር ቤቶች እንዲታሰሩ እየተደረጉ የሚገኙ ወታደራዊ መሪዎች በአማራና ኦሮሚያ ክልሎች የኦሮሞ ነጻነት ሰራዊት ጋር እየተካሄዱ የሚገኙ ጦርነቶችን በአግባቡ አልመራችሁም በሚል እንደሆነ የደረሰው መረጃ ያሳያል። ጦርነቶችን እንዲመሩ የተመደቡ ወታደራዊ መሪዎች እየሰሩ የሚገኘው በሶማሌ ክልል ጅጅጋ ከተማ አቅራቢያ በሚገኝ ወታደራዊ እስር ቤት መሆኑም ተነግሯል። ወታደራዊ አመራሮቹ ለእስር ተዳርገዋል የተባለው በአማራ ክልል ከፋኖ ጋር እንዲሁም በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት ጋር እየተደረጉ ባሉ ጦርነቶች የመከላከያ ሰራዊት ከፍተኛ የሰውና ቁሳዊ ውድመት እንዲደርስበት አድርገዋል በሚል መሆኑን ምንጮች አክለው ገልጸውልኛል ብሏል ዞብል ፖስት ባወጣው ዘገባ። ከዚህ ጋር ተያይዘው ፊልድ ማርሻል ብርሃኑ ጁላን ጨምሮ የመከላከያ ሰራዊቱ ከፍተኛ አመራሮች በተለያዩ ጊዜያት ፋኖን አዳክመናል፣ የመለቃቀም ስራ ነው የቀረን፣ የአማራ ክልል ሙሉ በሙሉ ለመቆጣጠር ጥቂት አካባቢዎች ብቻ ነው የቀሩን ሲሉ የሚደመጡ ቢሆንም ዛሬም ድረስ ፋኖ ከመከላከያ ሰራዊቱ ጋር ብርቱ ውጊያ በማድረግ ላይ ይገኛል። በጅግጅጋ ወታደራዊ እስር ቤት ታስረዋል ከተባሉ ወታደራዊ አመራሮች መካከልም ካሳለፍነው ሐምሌ ወር ጀምሮ በአማራ ክልል ከፍተኛ ወታደራዊ ኪሳራን ያስተናገዱ አመራሮች እንደሚገኙበት የመረጃ ምንጮች አያይዘው ገልጸዋል። ይህ በእንዲህ እንዳለ ከ2 ዓመት በፊት ፋኖን ትደግፋላችሁ ተብለው የታሰሩ በርካታ ወታደራዊ መኮንኖች መኖራቸውንና ወታደራዊ አመራሮቹም ከታሰሩባቸው ቦታዎች መካከል ጅግጅጋ የሚገኘው ወታደራዊ እስር ቤት አንዱ ነው ብሏል። የዞብል ፖስት ዘገባን ዋቢ በማድረግ ያገለጸው መረብ ሚዲያ ነው። ከዚህ ጋር በተገናኘ ግን ከሰሞኑ በራያ ቆቦም፣ በአራዶም፣ በጎብዬም እና በቀጠናው በተደረጉ ከፍተኛና ለአስጨራሽ ትንቅንቃዎች ዙ 23ን ጨምሮ ሞርታር፣ ድሽቃና ብሬን፣ ስናይፐር እንደዚሁም የነፍስ ወከፍ መሳሪያዎችን በመማረክና የአገዛዙ ምሽጎችን በመሰባበር ከፍተኛ ቀጠናዎችን ተቆጣጥረው የሚገኙት የምስራቅ አማራ ፋኖ በቀጠናው ያደረጉትን ውጊያና ድል ተከትሎ በርካታ ቁጥር ያላቸው የአገዛዙ ወታደሮች ወደ ወልዲያ እንዲመጡ ከተደረገ በኋላ ያለ አግባብ ከባድ መሳሪያዎችን ለፋኖ አስረክባቸዋል በሚል መረሸናቸውን መዘገባችን ይታወሳል። እነዚህን ዋቢ ያደረግን እንጂ በተለያዩ አውደ ግንባሮች ሽንፈት በገጠማቸው የአገዛዙ ወታደራዊ አውደ ግንባሮችም እንደዚሁ እየተመረጡ የሚረሸኑ፣ የሚታሰሩና ከፍተኛ ስቃይ ውስጥ የሚገኙ የአገዛዙ ወታደሮች መኖራቸውም ለሚዲያችን የሚደርሱ መረጃዎች ያሳያሉ። በአገዛዙ በኩል እንደዚህ አይነት እርምጃዎችም ሰራዊቱ እየተማረረ ወደ ፋኖ እንዲገባ ከሚያደርጉ አንደኛው ምክንያቶች ሲሆኑ፣ ከዚህ ባሻገር ግን በየጊዜው የሚፈጽሟቸው እጅግ ኢሰብአዊ የሆኑ ድርጊቶች ንጹሐንን መድፈር፣ ማሰር፣ ማንገላታትና በሰበብ አስባቡ እየያዙ መረሸን ተጠናክሮ መቀጠሉን ተከትሎ ለዚህ ከሆነ የምንታገለው ፋኖ የመረጠው ትክክለኛም ትግል በመሆኑ የፋኖን የትግል ዓላማ ተቀብለን እንቀጥላለን በማለት በርካታ የአገዛዙ ሰራዊት አባላት ከነሙሉ ትጥቃቸው መስመራዊ መኮንኖችና ከፍተኛ ወታደራዊ አዛዦችን ጨምሮ ወደ ፋኖ መቀላቀላቸውን ነው በየጊዜው የሚወጡ ዘገባዎች የሚያስረዱት። ውድ ዓለም አቀፍ ፋኖ ሚዲያ ቤተሰቦች፣ አድማጭ ተመልካቾቻችን፣ ለዛሬም የመራረጥናቸው የመዋለ ፋኖ ዜና ጥንቅሮቻችን ተጠናቀዋል። አብሬያችሁ ቆይታ ያደረኩት ወንዳለ ቢክስ ነበርኩ። በነገው ተመሳሳይ የመረጃ ሰዓት ዳግም እንገናኛለን። እስከዚያው ድረስ ግን በቸር ቆዩን። ሰላም።